መለስተኛ የስነ ህዝብና ጤና ዳሰሳዊ ጥናት ለመጀመሪያ ጊዜ በአውሮፓውያኑ አቆጣጠር 2014 የተካሄደ ሲሆን፣ ሁለተኛው ጥናት ደግሞ በያዝነው ዓመት ተካሂዶ ውጤቶቹ ይፋ ሆነዋል። በእናቶች ቅድመ ወሊድና የጤና ክብካቤና ክትትል፣ በእናቶችና ህጻናት ሞት ቅነሳና በቤተሰብ ምጣኔ አበረታች ውጤቶች መመዝገባቸው ተገልጿል።
የቤተሰብ እቅድ አገልግሎት ተጠቃሚዎች ቁጥር 2016 በፈረንጆች አቆጣጠር ከነበረበት 35% ወደ 41% ማደግ ችሏል። 7 ሚሊዮን የሚሆኑ ያገቡ ሴቶች በአሁኑ ሰዓት ዘመናዊ የሆነ የቤተሰብ እቅድ አገልግሎት እየተጠቀሙ ነው ማለት ነው። 600 ሺህ በአመት ማለት ነው። ደህንነቱ ያልጠበቀ እንደዚሁ ንጽህናው ያልጠበቀ ውርጃን መከላከል ችለናል ማለት ነው። አጠቃላይ ጤና ተቋም የሚወልዱ እናቶችን 50% ማድረስ ተችሏል። ይሄ ብቻ አይደለም፣ 7,000 እናቶችን ደግሞ ከሞት መታደግ ችለናል ማለት ነው። ከ5 ዓመት በታች ያሉ ህጻናትን ሞት በ2016 ከነበረበት ከእያንዳንድ ሺህ ከሚወለዱ ህጻናት 67 ህጻናት ይሞቱ ነበር። እሱን ወደ 55 ዝቅ ማድረግ ችለናል። ይሄም በማድረጋችን በየአመቱ ይሞቱ የነበሩ 175 ሺህ ህጻናትን መታደግ ችለናል ማለት ነው።
እናቶች ገና እርጉዝ እያሉ የጤና አገልግሎት ምን ያህል ክትትል ያደርጋሉ የሚለውን መረጃ ተሰብስቧል። ይህም እንደሚያመለክተው ከሆነ 2016 ላይ ይህ ጥናት ተሰርቶ ስለነበረ ወደ 26% ልዩነት አለውና ከፍተኛ እድገት እንዳለ ነው የሚያመለክተው።
ከዚህ መረጃ የምንረዳው ያቀድናቸውን ነገሮች ሁሉ አሳክተናል ማለት ስለማይቻል በጥሩ ሁኔታ የሰሩ ነገሮች አሉ። እነሱን አጠናክሮ ማስቀጠል፣ ተጀምሮ ያላለቁ ስራዎችም ይኖራሉ። እነሱንም አስፋፍቶ መቀጠል፣ የነበሩ ልምዶችንና የተገኙ ተሞክሮዎችን በማጠናቀር ማስፋፋትን ያስፈልጋል።
የኢትዮጵያ የጤና አጠባበቅ ስርዓት ከጊዜ ወደ ጊዜ እምርታዊ ለውጥ እያስመዘገበ ይገኛል። ነገር ግን አሁንም ቢሆን ተግዳሮቶች አሉ። ይሁን እንጂ የኢትዮጵያ መንግስትና ሕዝብ ጋር የተገኙ ውጤቶችን የማስቀጠል ከፍተኛ ቁርጠኝነት አለን። የስነ ሕዝብና ጤና ጥናት ውጤት ከሪፖርት በዘለለ ለፖሊሲ አውጪዎች ግብዓት ነው።
የህጻናት መቀንጨርን ከመቀነስ አንጻር አሁንም ድረስ ይሄ ነው የሚባል ውጤት ማስመዝገብ አለመቻሉን የጤና ሚኒስቴር አስታውቋል።
በስነ ምግብ ላይ አሁንም ቢሆን የመቀንጨር የምንለው አሁንም ከነበረበት ከፍተኛ መሻሻል ቢያሳይም 37% የሚሆኑ ከ5 ዓመት በታች ያሉ ህጻናት አሁንም የቀነጨሩ ናቸው በኢትዮጵያ ውስጥ። ይሄም ሰፊ የሆነ ጥናትና ሰፊ የሆነ ስራ የሚጠይቅ ነው።
የህጻናትን መቀንጨር ከመሰረቱ ለመቅረፍ ልዩ ትኩረት እንደሚሻ የዘርፉ ባለሙያዎች የጠቆሙ ሲሆን፣ ሚኒስቴር መስሪያ ቤቱም ቀጣይ የቤት ስራ የሚጠይቁ የጤና አገልግሎቶች ላይ በትኩረት እንደሚሰራ ገልጿል።
ለዚህ ብዙ factor ኦች ሊኖሩ ይችላሉ። የጤና አገልግሎት ብቻ አይደለም፣ environmental factor አለው። ንጹህ ውሃ አቅርቦት መኖር መቻል አለበት። ምግብ አቅርቦት መኖር መቻል አለበት። የአኗኗር ሁናቴ መስተካከል መቻል አለበት። እነዚህ ደግሞ ከጤናው ሴክተር ውጪ ባሉ ተጫዋቾች የሚሰሩ ነገሮች ናቸው። ግን በኋላ at end of the day impact ኡ ጤና ላይ ይሆናል ማለት ነው።
መቀንጨር ጉዳይ የጤና ሴክተር ብቻ ጉዳይ አይደለም። ይሄ ከግብርና ጋር ያገናኛል፣ ከመንገድ ልማት ጋር ይገናኛል፣ ከትምህርት ጋር ይገናኛል፣ ማህበረሰቡን ከማንቃት ጋር ይገናኛል። ስለዚህ የተለያዩ ሴክተሮች engagement ይፈልጋል።
ፖሊሲዎች በዛ ዙሪያ ላይ ወጥተው ይህን እነሱም እንዲቀነሱ እንዲሰሩ እላለሁ።
በዚህ ጥናት ላይ ከፍተኛ ውጤት ያሳዩ ጥሩ የሚባሉ የጤና አገልግሎት አሰጣጥ intervention ኦችን ወይም ደግሞ የሚሰጡ አገልግሎቶችን የበለጠ አጠናክረን እንቀጥላለን። አንዳንድ መሻሻል ያለባቸው እየሰሩ ነው፣ ግን ደግሞ ሙሉ ለሙሉ ወደ ስራ ያልገቡ ወይም ደግሞ የሚፈለገውን ውጤት ያላመጡን ደግሞ modify እናደርጋለን። አንዳንዶች ደግሞ መተው ያለብናል፣ ገንዘብ ብቻ ወይም ደግሞ የልፋት ብቻ የሆኑ ደግሞ intervention ኦችን ደግሞ ሙሉ ለሙሉ እንተዋቸዋለን። አጠቃላይ በዚህ አመት ላይ ይህን ግብዓት ተጠቅመን የሚሰጠውን የጤና አገልግሎት የምንወስንበት፣ ፖሊሲያችንን revise የምናደርግበት፣ እንደዚሁም ደግሞ የ5 ዓመት ስትራቴጂ ስንሰራ እነዚህን ታሳቢ አድርገን የምንሰራበት ይሆናል ብለን እናስባለን።
ባለፉት 5 ዓመታት በተካሄዱ ጥናቶች የጤና አገልግሎት ፍትሐዊነትን ከማረጋገጥ አንጻር አበረታች ውጤቶች መመዝገባቸውም ተጠቁመዋል።